የመልካም ወጣት ትምህርት ከሐምሌ 10 እስከ ነሐሴ 22 ቀን 2014 ዓ.ም በስድስት ዙር በሐዋሳ ከተማ እንደሚካሄድ የመልካም ወጣት የስብዕና ልማት ድርጅት አስታውቋል። የመክፈቻ መርሃ ግብሩም ሐምሌ 7 ቀን 2014 በአዲስ አበባ ገርጂ አዲስ ኪዳን ቤተ ክርስቲያን ከቀኑ 8 ሰዓት ጀምሮ እንደሚካሄድ የተነገረ ሲሆን፣ በሐዋሳ በሚካሄደው ትምህርት ላይ ለመሳተፍ ደግሞ ከ25 ሺህ በላይ ወጣቶች እንደተመዘገቡ አዘጋጆቹ በዛሬው ዕለት በሰጡት መግለጫ ላይ ገልጸዋል። በመልካም ወጣት የሚሳተፉ ወጣቶች በሐዋሳ በሚኖራቸው ቆይታ 9 በሚሆኑ ርዕሶች ላይ ትምህርት እንደሚሰጣቸው የገለጹት አገልጋይ ዮናታን አክሊሉ ከእነዚህም ውስጥ ከውድቀት መነሳት፣ ራዕይን ማግኘት፣ የግጭት አፈታት፣ የይቅርታ ምንነት እንደሚገኙበትና ቀጥታ ከሃይማኖት ትምህርት ጋር የማይገናኙ መሆናቸውንም ተናግረዋል።
በዚህ ዓመት የምናነሳቸው ሀሳቦች አሉ። ከውድቀት መነሳት፣ እንደዚሁም ደግሞ ራዕይን ማግኘትና መኖር፣ ከዛም ሲቀጥል የማንነት ቀውስ። ለምሳሌ ከቀውስ ሁሉ በላይ ቀውስ የኢኮኖሚ ቀውስ አይደለም፣ የማንነት ቀውስ ነው። ካሉት ትምህርቶች መካከል ለምሳሌ ወደ 9 ትምህርቶች አሉ በዚህ ዓመት የምናስተምራቸው። ከዚህ ውስጥ almost ሰባት የሚሆኑት፣ ስምንት የሚሆኑት በቀጥታ ከሃይማኖት ጋር ተያያዥነት የሌላቸው ናቸው። ስለዚህ የሚፈልጉትን pick ማድረግ ይችላሉ። ለምሳሌ በዚህ ዓመት የኦርቶዶክስ እምነት ተከታዮች ለመማር የተመዘገቡ ወጣቶች አሉ። ከዚህ በፊትም እንደምናደርገው ሮብና አርብ ጾመኛ ሲሆኑ የጾም ምግብ ይዘጋጅላቸዋል። የግድ አይደለም ብለን የምንልበት ምክንያት እሱ ነው።
ታዲያ አንዳንድ ሰዎች የመልካም ወጣት ፕሮግራምን በሱስ ውስጥ ላሉ ወጣቶች ብቻ የሚዘጋጅ እንደሆነ አድርገው እንደሚረዱት በመጠቆም ትምህርቱ ግን የዘር፣ የሃይማኖት እንዲሁም ደግሞ የእድሜ ገደብ የሌለው እንደሆነም ሰምተናል።
የመልካም ወጣት ትምህርት ለሱስ ውስጥ ላሉ ብቻ እንደሆነ ተደርጎ ይታሰባል፣ ግን አይደለም። በሁሉም አቅጣጫ የጫት፣ የሲጃራ፣ የመጠጥ ሱስ ብቻ አይደለም ሱስ፣ የወሬ ሱስ አለ፣ የሀሜት ሱስ፣ የዘረኝነት ሱስ አለ። ስለዚህ አንዳንድ ሰው አይቅምም ማለት እኛን ያስቸገረን ጫት ከሚቅም ነገር የሚቅም ነው። መጠጥ ከሚጠጣ ዘረኝነትን ያሰከረው ትውልድ ነው ያስቸገረን። ስለዚህ ይህን ለማስተካከል የመልካም ወጣት አገልግሎት በሁለንተናዊ አቅጣጫ ለሁሉ ማህበረሰብ የሚዘጋጅ ነው። የእድሜ ገደብ የለውም። የሃይማኖት ገደብ የለውም። At the same time ደግሞ ለ addiction ውስጥ ላሉ ብቻ ወጣቶች ተደርጎ መቆጠር የለበትም።
ወጣቶች በሚኖራቸው ቆይታ የሚያወጡት ወጪ 60% በበጎ አድራጊዎችና በመልካም ወጣት የሚሸፈን ሲሆን፣ አስተባባሪዎች በመመደብ የክትትልና የቁጥጥር ስራ እንደሚሰራ እንዲሁም ደግሞ ለውጥ በሂደት የሚመጣ በመሆኑ ትምህርቱን ከወሰዱ በኋላም በተቻለ መጠን ክትትል እንደሚደረግም ሰምተናል። የመልካም ወጣት ትምህርት በአገር ደረጃም ወንጀልን መቀነስ፣ ሱሰኝነትን እምቢ የሚሉና ስደትን አማራጭ ያላደረጉ ወጣቶችን ለመፍጠር ያስችላል ተብሎም ይታመናል። እኔ ከማለት በፊት እኛ ማለት የሚቀናቸው የችግር ሳይሆን የመፍትሄ አካል የሚሆኑ ወጣቶችን ለማፍራትም በተለያዩ ከተሞች የመልካም ወጣት ማዕከል ግንባታ ለማከናወን እቅድ እንዳለም ተነግሯል።